ሰላም በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምናችኋል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share እንዲሁም subscribe በማድረግ ሌሎች እንዲደርስልኝ እንድታደርጉልኝ መልእክቴን አስተላልፋለሁኝ። ተሻገር ጣሰው ነኝ። አብራችሁን ቆዩም። ምዕራባውያን ሚዲያዎችና አሜሪካ ህወሓትን አሸባሪ ማለት ጀምረዋል። በጥላሁን አክሊሉ። የኢትዮጵያ ሰራዊት እንደ ወራሪ በመቁጠር አሸባሪ ህወሓትን በመደገፍ የሐሰት መረጃዎችን ለዓለም አቀፍ ማህበረሰብ ሲያሰራጩ የነበሩ ዓለም አቀፍ ሚዲያዎችና የእነሱ ዘገባ ተከትሎ በኢትዮጵያ ላይ የሰብአዊ መብት ጥሰት ሪፖርት የሚያወጡ የሰብአዊ መብት ተቋማት ከሰሞኑን ተገልብጠው ህወሓትን ማጋለጥ ጀምረዋል። በኢትዮጵያ መንግስት ላይ ሲከተሉ የነበረውን አቋም ለዘብ በማድረግ ህወሓትን በጦርነቱ ተጠያቂ የማድረግ መልእክት እያስተላለፉ ይገኛሉ። የኢትዮጵያ ሰራዊት ከህወሓት ጋር ባለፉት ወራት ጦርነት ላይም እያለም ሆነ መከላከያው ትግራይን በተቆጣጠረበት ወቅት ዓለም አቀፍ ሚዲያዎች ልክ እንደ ትግራይ ቲቪ ኢትዮጵያን ወራሪ አድርገው ለዓለም አቀፉ ማህበረሰብ የሐሰት ዜና ሲያሰራጩ እንደነበር የሚታወስ ሲሆን፣ በሰሞኑ ግን የካሜራ እይታቸውን በማስተካከል በህወሓት ጥፋትና የጦር ወንጀለኝነት ላይ በማነጣጠር ማጋለጥ ተያይዘውታል። ህወሓት ከዚህ በፊት ሲፈጽምባቸው የነበሩትን ሰብአዊ ጥቃትና ግድያ አይተው እንዳላዩ በመሆን በኢትዮጵያ ላይ ብቻ በማነጣጠር የኢትዮጵያን መንግስትና ሰራዊት በመብት ጥሰት ሲከሱ የነበሩ የሰብአዊ መብት ተሟጋቾች የሐሰት ካባቸውን ከላያቸው ላይ አውልቀው ወያኔን ከጦር ወንጀለኝነት ጋር መፈረጅ ጀምረዋል። ዓለም አቀፍ ሚዲያዎቹና የሰብአዊ መብት ተሟጋቾች እውነቱ አሁን የተገለጠላቸው ቢመስልም፣ በሌላ በኩል ግን ተቋማቱ ምናልባት እነሱ እንደጠበቁት ሳይሆን ህወሓት ተሸንፎ ወደ ትግራይ መቀሌ መሸሹ የኢትዮጵያ ሰራዊት ጥንካሬ በአንድ በኩል መረዳታቸው ሲሆን፣ በሌላ በኩል ደግሞ ማዕቀብ እንጥላለን ለሚለው ማስፈራሪያና ዛቻቸው የኢትዮጵያ መንግስት እጅ አልሰጥም በሚል ያሳየው አልበገር ባይነት እንዲሁም በአውሮፓና በአሜሪካ የዲያስፖራ ተቃውሞ መካሄዱ ዓለም አቀፍ ሚዲያዎችን የአቋም ለውጥ እንዲያካሄዱ ሳያደርጋቸው እንዳልቀረ ታዛቢዎች ያስረዳሉ። ሚዲያዎቹ ለምን ጠፉ ወይንም ለምን ታጠፉ? በተለይም ባለፉት ወራት የእነዚህ ሚዲያዎችን የውሸት ዜና በማጋለጥ በአሜሪካ በተለያዩ ግዛቶች በተለይም በአትላንታ ጆርጂያ ግዛት በሚገኘው የሲኤንኤን ዋና ጽሕፈት ቤት ፊት ለፊት በሺዎች የሚቆጠሩ ኢትዮጵያውያን ሚዲያዎች በዚህ ጉዳይ ላይ በኢትዮጵያ ጉዳይ የሚያሰራጫቸው ዘገባዎች የሐሰት ዘገባ መሆኑን በማጋለጥ የተቃውሞ ድምፅ አሰምተዋል። በእንግሊዝ የቢቢሲ ዋናው ጽሕፈት ቤት በሚገኝበት በለንደን ተመሳሳይ ተቃውሞ የተካሄደ ሲሆን፣ ሳን ፍራንሲስኮ በሚገኘው በትዊተር ጽሕፈት ቤት ፊት ለፊትም ኢትዮጵያውያን ቁጣና ተቃውሞ ማካሄዳቸው ይታወቃል። የሐሰት ዘገባ አምራቾች በትውልደ ኢትዮጵያውያን የደረሰባቸውን ተቃውሞ የተነሳ የዓለም አቀፉ ማህበረሰብ የሚዲያዎቹን ታማኝነት ወደ መጠራጠር እንዲያመራ ያስቻለ ሲሆን፣ በቀጣይም ሚዲያዎቹ በእውነት ላይ ብቻ የተመሰረተ ዘገባ የማያቀርቡ ከሆነ በኢትዮጵያውያን የተቃውሞ ማዕበል ተደማጭነታቸው አፈር ከድሜ ሊገባ እንደሚችል አያጠራጥርም። በማይካድራና በዳንሻም በደረሰው የዘር ጭፍጨፋ አንዳች ትንፍሽ ያላሉት ሚዲያዎቹ በትግራይ ላይ የደረሰውን ሰብአዊ ጥቃት አጋነው ያቀርቡ እንደነበር አይዘነጋም። ይህም በወቅቱ አፍቃሪ ወያኔነታቸው ቁልጭ አድርጎ የሚያሳይ ነበር። ከማይካድራው ጥቃት በኋላም ቢሆን ህወሓት በአማራና በአፋር ክልል ያደረሳቸው ሰብአዊ ጥቃት አስመልክቶ ከመዘገብ ይልቅ ለትግራይ ህዝብ ተቆርቋሪነታቸውን ለማሳየት ሲጥሩ አይተናል። እንደነ አሌክስ ዳዋልና የሱዳን ተወላጇም የሲኤንኤን ዘጋቢ ነኢማ አልባጊር የመሳሰሉ ቀንደኛ የወያኔ ደጋፊዎች የተጣመመና የውሸት ዜና በየጊዜው እየዘገቡ ዓለም አቀፉን ማህበረሰብ ሲያጭበረብሩ ተመልክተናል። የእነዚህ ሚዲያዎችና ጋዜጠኞች አቋም ግልጽ ነው።
ከሚዲያ ስነ ምግባር ይልቅ ዩኤስ አሜሪካ ዱካ ተከትለው መረጃ የሚያሰራጩት የምዕራባውያኑ ሚዲያዎች በሕዝብ ድምፅ ወደ ስልጣን ከመጣው ሕጋዊ መንግስት ይልቅ ለእነሱ አሽከር በመሆን ቁጭ በል ሲሉት የሚቀመጥ፣ ተነስ ሲሉት የሚነሳ ሽቁጥቁጥ መንግስትን አሻንጉሊት አድርገው ወደ ስልጣን የማምጣት ከንቱ ህልም ያላቸው በመሆኑ ብቻ ነበር። ሰሞንኛም የምዕራባውያን ሚዲያዎች ዘገባ ይሁን እንጂ በሰሞኑ በዚያ ዙሪያ ዘገባ ካቀረቡ ዓለም አቀፍ ሚዲያዎች ውስጥ ሲኤንኤን በቀዳሚነት የሚጠቀስ ሲሆን ሚዲያው ለመጀመሪያ ጊዜ አሸባሪ ህወሓትን በዘር ማጥፋት፣ በአስገድዶ መድፈርና በከባድ ሰብአዊ ጥቃት በመወንጀል ጠቅሶ መዘገቡ አክቲቪስት አማኑኤል በእደ ማርያም በትዊተር ገጹ ላይ አስፍሮታል። አማኑኤል እንደጠቀሰው ከሆነም በሲኤንኤን አፍሪካ እውነትን የያዘ ዘገባ ማንበብ እንግዳ ነገር እንደሆነበት የጠቀሰ ሲሆን ይህም ዓለም ስለ ህወሓት ትክክለኛ ዓመታት በሲኤንኤን ሚዲያ ህወሓትን በተመለከተ ትክክለኛ ዘገባ ሲተላለፍ ሰምቶ ሆነ አንብቦም እንደማያውቅ የሚናገረው አክቲቪስቱ ለዚህ ዓላማ ትሰራ የነበረችው የጣቢያው አፈቀላጤ ኒኢማ የተባለች ሱዳናዊት ሚና ከዚህ በኋላ ስለከሸፈ በጣቢያው ታቀርብ የነበረው ልብ ወለድ ሪፖርትም አብሮ ከስሟል ብሏል። የኢትዮጵያ ጉዳይ በቅርበት የሚያውቁት የታሪክ ምሁር የሆኑት ጆፍ ፒርስ ሲናገሩ ደግሞ የሚጮህ ውሻ ታማኝነት የለውም በማለት የሱዳናዊቷን ጋዜጠኛ ከንቱ ልፋፋ አጋልጧል። እስክንድር አመሿ የተባለ ሌላው አክቲቪስት በበኩሉ ሲናገር አሸባሪ ህወሓት ወረራ በፈጸመባቸው ቦታዎች ሁሉ ልክ ፕሮግራም እንደተደረገ ሮቦት አንድ አይነት ጥቃት ፈጽሟል ሲል ተናግረዋል። ሲኤንኤን ግን የፈጠራ ዘገባ ነበር ሲያሰራጭ የቆየ በማለት አስተያየቱን አስፍሯል። አሜሪካም ለህወሓት ጀርባዋን ሰጠች። የህወሓት ተዋጊዎች በአማራ ክልል ፈጽመውበታል የተባለው ግድያ እንዲመረመርና ተጠያቂነት እንዲሰፍን አሜሪካ ጠየቀች። የውጭ ጉዳይ መስሪያ ቤቷ አስገድዶ መድፈርን ያካትታል የተባለለትን ግድያ በተመለከተ መግለጫ አውጥቷል። ዋሽንግተን ተዋጊዎቹም በክልሉ ተፈጽመዋል በተባለው ግድያ እጅግ ማሰቧን አስታውቃለች። የህወሓት ተዋጊዎች በአማራ ክልል ፈጽመውበታል የተባለው ግድያ እጅግ እንዳሳሰባት አሜሪካ አስታወቀች። ዋሽንግተን በወርሃ ነሐሴ መጨረሻና በመስከረም መባቻ ግድም እንደተፈጸሙ በአምነስቲ ኢንተርናሽናል ሪፖርት በተደረጉ ጥፋቶች ማሳሰቧን አስታውቃለች። የአሜሪካ ውጭ ጉዳይ መስሪያ ቤት አስገድዶ መድፈርን ያካትታል የተባለለትን ግድያ በተመለከተም መግለጫም አውጥቷል። በመግለጫም ሁሉም የውጊያ ተዋናዮች በሰላማዊ ዜጎች ላይ በማድረስ ላይ ያሉትን የሰብአዊ መብቶች ረገጣና ጥቃት እንዲያቆሙ ጥሪ አቅርቧል። ለችግሩ ዘላቂ እልባት መስጠት ይቻል ዘንድ ለተፈጸመው ግፍ ታማኝነት ያለው ምርመራ ተደርጎም ተጠያቂነት ሊኖር ይገባል የሚለው ጽኑ አቋም እንዳለው አስታውቋል። ውጭ ጉዳይ መስሪያ ቤት በመግለጫው ግድያዎች መቀጠላቸውን የሚያመለክቱ ሪፖርቶች አሁንም መውጣታቸውን መቀጠላቸውን ለግጭቱ በፍጥነት ማብቂያ ሊበጅለት እንደሚገባ የሚያሳይ ነው ሲልም ገልጿል። መስሪያ ቤቱ ግጭቱንና ግድያዎችን በማስቆም ሰብአዊ እርዳታዎችን በተሞላ ሁኔታ ለማድረስና ሰብአዊ የመፍትሄ መንገዶችን ለማፈላለግ ከግጭቱ ተዋናዮች ጋር ተቀራርቦ መስራቱን እንደሚቀጥልም አስታውቋል። አምነስቲ በህወሓት ላይ ተነስቷል። ሌላው እንደ ሚዲያዎች ከአሸባሪ ቡድን ጎን ተሰልፎ በኢትዮጵያ ላይ ሲያሴር የነበረው አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተቋም ሲሆን ኢትዮጵያን በሰብአዊ መብት በመክሰስ ህወሓትን ደግፎ ሲያወጣ የነበረ ሪፖርት በሰሞኑ ከዚህ ተቃራኒ ዘገባ ይዞ ከች ብሏል። አሸባሪው ኃይል ይፈጽም የነበረውን አሳዛኝ ሰብአዊ ጥቃት አስመልክቶ አንዳንድ የመብት ተቆርቋሪዎች ግለሰቦች ለሰብአዊ መብት ተቋሙ የሚሰጡትን መረጃና ማስጠንቀቂያ ችላ በማለት እንደ ቢቢሲ፣ አልጀዚራ፣ ዋሽንግተን ፖስት፣ ኒውዮርክ ታይምስ እና ሲኤንኤን የመሳሰሉትን ሚዲያዎች የሐሰት ዘገባ ይጠቀም ነበር። እንዲሁም እንደ ፌስቡክ ካሉ ማህበራዊ ሚዲያዎች ሳይቀር በሐሰት የተፈበረኩ ዘገባዎችን ብቻ እየተቀበለ ሪፖርት ያቀርብ የነበረ ሲሆን፣ በሰሞኑ ባወጣው ሪፖርት ግን ህወሓትን ተጠያቂ የሚያደርግ መረጃ ይዞ ወጥቷል። የኢትዮጵያ ሰራዊት ትግራይን ክልል ለቆ መውጣቱን ተከትሎ የህወሓት ሰራዊት በአማራና በአፋር ክልል ያደረሰው የሰብአዊና የንብረት ውድመት እጅግ ከፍተኛ የሚታወቅ ሲሆን፣ በተለይም በሁለቱ ክልሎች በንጹሐን ላይ የደረሱት ጥቃት ከጦር ወንጀለኝነት ጋር የሚያያዝ መሆኑን በመጥቀስ አምነስቲ ኢንተርናሽናል ሰሞኑን ባወጣው መግለጫ አስታውቋል። ቢቢሲ በሰሞኑ ይዞ በወጣው ሰፊ ዘገባ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያቶች ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የመድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል ባወጣው ሪፖርት አስታውቋል። የትግራይ ኃይሎች ከሐምሌ ወር 2013 ጀምሮ ተቆጣጥረዋቸው በነበሩ አካባቢዎች በጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋቹ ተቋም ባወጣው መረጃ ይፋ ማድረጉን አመልክቷል። ከ15 ዓመት ወራት በፊት በትግራይ የተቀሰቀሰውን ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቀውስን ማስከትሎ የሚታወቅ ሲሆን፣ በዚህ ጦርነትም ተሳታፊ የሆኑት የፌዴራል መንግስት ጦር፣ የአማራ ክልል ልዩ ኃይሎች፣ የአማራ ፋኖና የኤርትራ ሰራዊት በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ በተደጋጋሚ ሲከሰሱ መቆየታቸው ይታወቃል። ይሁንና አምኒስቲም በሰሞኑ ባወጣው ሪፖርት እንዳመለከተው የትግራይ ኃይሎች በአማራ ሆን ብለው መግደላቸው፣ ሴቶችንና ታዳጊዎችን በቡድን መድፈራቸው እንዲሁም የግልና የሕዝብ ንብረት ማውደማቸውን ሪፖርቱ አመላክቷል። ዓለም አቀፍ የሰብአዊ መብት ተሟጋቾች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢ በሚገኙ ስፍራዎች ላይ ያደረሱት ከነሐሴ 14 ቀን እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብሏል። የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት ይፋ አድርጓል። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥረውባቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋቹ ተቋም ይፋ ባደረገው ሪፖርት አመለክቷል። ከ15 ወራት በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሸጋግሮም ከፍተኛ ሰብአዊና ቁሳዊ ቀውስን አስከትሏል ብሏል አምነስቲ። በዚህ ጦርነት ተሳታፊ የሆኑ የፌዴራል መንግስት ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ ቆይተዋል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆን ብሎ መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የሕዝብ ንብረት ማውደማቸውን ሪፖርቱ አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢ በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብሏል። አክሎም በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦች፣ ማንቋሻሾች በተጠቂዎች ላይ ሲደርሱ ነበር ብለዋል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብሏል አምነስቲ በሪፖርቱም።
የትግራይ ኃይሎች ተቆጣጥረዋቸዋል በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሠረታዊ የሰብአዊ ሕጎችን አለመክባራቸውም አምነስቲ ገልጿል። የአምነስቲ የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን ገልጸው ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉት አባላቱን ከጦር እንዲያስወግዱም ጠይቀዋል። የቆቦ ርሽና። አምነስቲም በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ የትግራይ ኃይሎች በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ሽንፈት ለመበቀል ያልጠበቁ ሲቪል ሰዎችን ሆን ብለው ገለዋል ብሏል። አምነስቲ ኢንተርናሽናል 27 የአይን ምስክሮችና ከጥቃቱ የተረፉ ሰዎችን ማነጋገሩ በሪፖርቱ አመላክቷል። ከእነዚህ ምስክሮች መካከል 10 የከተማዋ ነዋሪዎች የህወሓት ኃይሎች ጳጉሜ 4 2013 ዓ.ም ዘመዶቻቸውና ጎረቤቶቻቸውን ከመኖሪያ ቤት ፊት ለፊት ላይ አውጥተው መረሸናቸውን ነግረውኛል ብሏል ሪፖርቱ። መጀመሪያም ወንድሜ ታደሰ ላይ ተኮሱ፣ እዚያው ሞተ። ሌላኛው ወንድሜና ማቼ ለማምለጥ ሲሞክሩ ከጀርባቸው ተመተው ተገደሉ። እኔን ግራ ትከሻዬ ላይ መቱኝ፣ ወድቄ ሞትኩ አስመሰልኩኝ በማለት ከጥቃቱ በሕይወት የተረፈው ግለሰብ ለአምነስቲ ኢንተርናሽናል ተናግሯል። የቆቦ ከተማ ነዋሪዎች፣ የአካባቢው ነዋሪዎችና የቀን ሰራተኞች 12 ተጨማሪ አስከሬኖችን ማግኘታቸውን ለሰብአዊ መብት ተሟጋቹ ተናግረዋል። እነዚህ ነዋሪዎች ያገኟቸው አስከሬኖች ርሸና በሚመስል መልኩ ጭንቅላታቸውን፣ ጀርባቸውን፣ ደረታቸውን በጥይት የተመቱ መሆናቸውን ገልጸዋል። ከዚህም በተጨማሪ እጃቸው ወደ ኋላ ተጠንፍሮ የተገደሉ ሰዎች አስከሬን ማንነታቸውንም ጨምረው ተናግረዋል። የመጀመሪያዎቹ አስከሬኖች ያየነው ከትምህርት ቤት አጥር አቅራቢያ ነበር። 20 አስከሬኖች በውስጥ ልብስ ብቻ ነበሩ። አብዛኞቹ ጭንቅላታቸው ኋላ ላይ የተመቱ ናቸው። አንዳንዶቹ ደግሞ ከጀርባቸው ጭንቅላታቸውን ከኋላ የተመቱ ሰዎችን መለየት አልተቻለም። ምክንያቱም በጥይቱ የፊታቸው አካል ተበትኗል በማለት አንድ ነዋሪ ለአምነስቲ ተናግሯል። አምነስቲም የሳተላይት ምስሎችን ተመልክቼ በርካታ ሰዎች በቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናት መቀበራቸውን አረጋግጫለሁ ብሏል። ይህም ነዋሪዎች በቃለ መጠይቅ ወቅት ከሰጡት ምስክርነት ጋር እንደሚመሳከር አምነስቲ ገልጧል። የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምነስቲ በሪፖርቱ አመልክቷል። የአምነስቲ ሪፖርትም ሆነ የዓለም አቀፍ ሚዲያዎች ዘገባ የዘገየ ቢሆንም በስተመጨረሻ እውነታውን መረዳታቸው ግን ለኢትዮጵያ ትልቅ ዓለም አቀፍ ድል መሆኑን ታዛቢዎች ይናገራሉ። ይህ እውነታ ቢታወቅም ምዕራባውያን አገራቱ አሁንም በኢትዮጵያ ላይ ማዕቀብ ለመጣል በዝግጅት ላይ መሆናቸው ሌላ ደርማ ነው። ይህ በእንዲህ እንዳለ ህወሓት ዓለም አቀፍ ሚዲያዎች በእሱ ላይ እንደዞሩበት ሲረዳ የኢትዮጵያን ስም የሚያጠለሽበት ሌላ አቅጣጫ መከተል ጀምረዋል። በሰሞኑ በተያያዘ ዘመቻ የዓለም አቀፉ የጤና ድርጅት WHO ዋና ሊቀመንበርና የህወሓት አባል የሆኑት ዶክተር ቴዎድሮስ አድሃኖም በመጠቀም የኢትዮጵያን ስም ማጠልሸት የተያዘ መሆኑን የፖለቲካ ተንታኝ የሆኑት ደገፉ ደባልቀው ተናግረዋል። የዓለም አቀፍ ማህበረሰብ እስካሁን በህወሓት ሲጭበረበር እንደነበረ የገለጹት የፖለቲካ ምሁሩ፣ አሁን ግን ዓለም አቀፍ ማህበረሰብ የኢትዮጵያን ተጨባጭ ሁኔታ ለማወቅ በትግራይና በአፋር ክልል ምን እየተካሄደ እንደሆነ ሊረዱ ይገባል ብለዋል። አሸባሪው ኃይል በተቆጣጠራቸው የአፋር አንዳንድ ቦታዎች በርካታ የክልሉ ነዋሪዎች መፈናቀላቸውን መረዳት ይቻላል። ይህም ህወሓት ከጅቡቲ ወደ ኢትዮጵያ ያለውን ዋነኛ የግንኙነት መንገድ ለመቁረጥ በርካታ የአፋር ንጹሐንን እያፈናቀለ መሆኑን ዓለም አቀፉ ማህበረሰብ ሊገነዘብ ይገባል ብለዋል።
የሰሜን ወሎና ደቡብ ወሎን ከተሞች በያዘበት ጊዜ እንደ ላሊበላ ያሉ ቦታዎችን በመዝረፍና በማውደም የቡድኑን ማንነት የሚያሳይ ነው ብለዋል። በሌላ በኩል ደግሞ የፌዴራል መንግስት በትግራይ የምግብ፣ የመጠለያና የመድኃኒት አቅርቦት በማድረስ የትግራይ ሰብአዊ እርዳታ እያደረሰ መሆኑን ምሁሩ አስረድተዋል ብለዋል። ህወሓትን ከመነሻው ማገዝ ሲገባቸው ለዚህ ሁሉ ሰብአዊ ቀውስና ውድመት ችላ በማለት እንደ አምነስቲ ኢንተርናሽናል ያሉ ዓለም አቀፍ የሰብአዊ ተቋማት የሚከሱት የመብት ተቆርቋሪዎች የሆኑ ካምፔነሮች የአምነስቲ ሪፖርት ህወሓትን አሸባሪ መሆኑን ቢያመለክትም ዛሬም ሀያላን ሀገራት በኢትዮጵያ ላይ ማዕቀብ ለመጣል የሚጣደፉት ለምን እንደሆነ እንቆቅልሽ ነው ይላሉ። ከእነዚህ የመብት ተቆርቋሪዎች ውስጥ The Basel School of International Affairs እና ፊትስ ጀነራል ለኢትዮጵያ መንግስት ምክረ ሀሳባቸውን ሲያቀርቡ የኢትዮጵያ መንግስት አሸባሪው ኃይል የፈጸማቸውን እያንዳንዱን ጥቃቶች በተንሰላሰለ በተደራጀ አጠናክሮ የጥቃት ሰለባ የሆኑ ዜጎችን ድምፅ ጨምሮ ለዓለም አቀፉ ህብረተሰብ ማቅረብ ሲሆን፣ በሁለተኛ ደረጃ ደግሞ ዓለም አቀፍ መሪዎች ዲፕሎማቶቻቸውና ተወካዮቻቸውን ጥቃት ወደ ተፈጸመባቸው ቦታዎች ሄደው እውነታውን በቦታው እንዲመለከቱ የኢትዮጵያ መንግስት ማድረግ አለበት ብለዋል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share እና subscribe በማድረግ ለሌሎች እንዲደርስ እንድታደርጉልኝ መልእክቴን አስተላልፋለሁ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን ይሁን።